ጃዕፈር ኢብኑ አቢ ጣሊብ። ጃዕፈርን ጀነት ውስጥ ሁለት በደም የደመቁ ክንፎች ባለቤት ሆኖ አየሁት። ነቢዩ ሙሐመድ ምንም እንኳ በቁሬሾች በክብር አይን ቢታዩም የረሱል አጎት አቡ ጣሊብ ድሃ ነበሩ። ቤተሰባቸውን መቀለብ የተሳናቸው የብዙ ልጆች አባት የሆኑት አቡ ጣሊብ ምድረ አረቢያን ድርቅ ሲመታ ችግር ተባባሰባቸው። ሰብሎችን ያጠፋውና ከብቶችን የፈጀው ረሃብ ሕዝቡ ከሞት ለማምለጥ ሲል አጥንት እንዲቆረጥም አስገድዶት ነበር። ሙሐመድ ለነቢዩነት ገና ባልታጩበት በዚህ ቀውጢ ወቅት አጎታቸውን አባስን የወንድምህ የአቡ ጣሊብ ቤተሰብ ብዙ ናቸው፣ ሰው በረሃብ እያለቀ ስለሆነ የተወሰኑትን በመውሰድ እንርዳው በማለት በቀና ሐሳብ አባስም በሐሳቡ ተስማሙ። አባስና ሙሐመድ ወደ አቡ ጣሊብ ዘንድ ሄዱ። አቡ ጣሊብም የአልይን ታላቅ አቂልን ትተው ከሌሎች መርጠው መውሰድ እንዲችሉ ነገራቸው። ሙሐመድ አሊን፣ አባስ ደግሞ ጃዕፈርን ከቤተሰባቸው ለመቀላቀል ወሰዷቸው። ከሐሺም ጎሳ አምስት ሰዎች ሙሐመድን በመልክ በጣም ይመስላሉ። የአጎታቸው ልጅ አቡ ሱፊያን ኢብኑ አልሐሪስና ቁሳም ኢብኑ አልዓባስ፣ የኢማሙ ሻፊ አያት አሳቢ ኢብኑ ዑበይድ እንዲሁም ከሁሉም በጣም የሚመስሏቸው የልጃቸው ልጅ ሐሰን ኢብኑ ዓሊና የአጎታቸው ልጅ ጃዕፈር ኢብኑ አቢ ጣሊብ ነበሩ። ጃዕፈር በወጣትነት ዕድሜው አስማዕ ቢንት ዑበይስን አግብቶ ከአባስ በመለየት ጎጆ መሰረተ። አቡበከር ሰዲቅ አማካኝነት ኢስላምን በመቀበል ከመጀመሪያው ሙስሊሞች ሆነ። የጀነት መንገድ በሾክ መሞላቷን የተረዱት ጃዕፈርና ሚስቱ በቁሬሽ የሚደርስባቸው ጭካኔ፣ ግፍ በትዕግስት ሊወጡት ቢሞክሩም ከቀን ወደ ቀን እየጨመረ የመጣው የቁሬሽ ሴራ አቅማቸው ላይ ጌታችን አላህ ነው። የጀነት መንገድ በሾክ መሞላቷን የተረዱት ጃዕፈርና ሚስቱ በቁሬሽ የሚደርስባቸው ጭካኔና ግፍ በትዕግስት ሊወጡት ቢሞክሩም ከቀን ወደ ቀን እየጨመረ የመጣው የቁረይሽ ሴራ ከአቅማቸው በላይ መሆኑን ጌታችን አላህ አንድ ነው ስላሉ ብቻ በደል የተፈጸመባቸው ያሉት ንጹሐን ሰዎች እጣ ፋንታ ያሳዘናቸው ነቢይ በመጨረሻ ወደ ሀበሻ እንዲሰደዱ ትዕዛዝ ሰጡ። በጃዕፈር መሪነት ወደ አቢሲኒያ የመጀመሪያው ስደት ተደረገ። በፍትሃዊ የኢትዮጵያ ንጉሥ ነጃሺ ጥላ ስር በመሆን ሃይማኖታቸውን በነጻነት በተግባር አላህን የመገዛት ጣዕም ሊቀምሱ ቻሉ። የስደተኞቹ በሰላም መኖር የእግር እሳት የሆነባቸው የቁሬሽ ባለስልጣናት ወደ መካ የሚመልሱባቸውን መንገድ ያውጠነጥኑ ጀመር። ለዚህ ተግባር የቁሬሽ ግፈኞች አምር ኢብኑ አልዓስና አብደላህ ኢብኑ ረቢዓ በመወከል ከበርካታ ስጦታዎች ጋር ወደ ንጉሱ ጳጳሳቱ ላኳቸው። ኢትዮጵያ እንደደረሱ ለስጦታ ያመጧቸውን ንብረቶች ለጳጳሳቱ በመለገስ በንጉሱ መሬት የሚንቀሳቀሱ አመፀኛ ወጣቶች አሉ። አባቶቻቸው ሃይማኖት ላይ ያፌዛሉ፣ ይኮንኑታልም። በሕዝባችን መካከል ሁከትና መከፋፈልን ፈጥረዋል። ንጉሱን ስናናግረው ስለ ሃይማኖታቸው ምንነት ሳይጠይቋቸው እንዲያስረክቡን ጎትጉቱልን። የተከበሩ ሕዝቦችን መሪዎች ስለነሱ ሆነ ስለ ሃይማኖታቸው ከሁሉም አብልጠው ያውቃሉ አሏቸው። ጳጳሳቶቹም ተስማሙ። አምርና አብደላ በስጦታቸው ለተደሰተው ነጃሺ ንጉሥ ሆይ፣ እርኩሳን ወጣቶች ከእኛ አምልጠው ወደ ግዛቱ መጥተዋል። እኛም እርሶም የማናውቀው ሃይማኖት ይከተላሉ። በወላጆቻቸውና በሕዝቦቻቸው ላይ ያመጹና የአፈንጋጮች እንድትመልሱልን የተከበሩ መሪዎች ልከውናል ሲሏቸው ንጉሱ ወደ ጳጳሳቱ ዞር ብለው ሲመለከቷቸው ንጉሥ ሆይ፣ እውነታቸውን ነው የተናገሩት። በሕዝቦቻቸው ላይ ምን ፈጽመው እንደመጡ ስለማያውቁ ለፍትሐዊ ፍርድ እነሱ ላኳቸው አሉ። በአስተያየታቸው የተቆጡት ንጉሱ በፈጣሪ ይሁንብኝ፣ በምን እንደተወነጀሉ ራሴ ሳላጣራ አሳልፌ ላስረክባቸው? እነዚህ ሁለት ሰዎች የሚሉት እውነት ከሆነ አሳልፌ እሰጣቸዋለሁ፣ ካልሆነ ግን የእኔ ጥበቃ ካስፈለገው ድረስ በእኔ ምድር ይኖራሉ በማለት አስደነገጧቸው። ንጉሡ ሙስሊሞቹ ለችሎት እንዲቀርቡ አዘዙ። ሙስሊሞቹም ከመሄዳቸው በፊት እነሱን ወክሎ ጃፈር ኢብኑ አቢ ጣሊብ ብቻ እንዲናገር ተስማሙ። በንጉሱ ቤተ መንግስት ጳጳሳቱ የሚያምር አረንጓዴ ልብስና ማራኪ ቁብ ደፍተው ከንጉሱ ወንበር ግራና ቀኝ ቁጭ ብለዋል። ሙስሊሞቹ ሲገቡ ቁረይሾች ቦታቸውን ይዘው ነበር። ንጉሱ መጡ። ቀሳውስቱ፣ ጳጳሳቱ፣ ቁረይሹ ከሙስሊሞቹ በቀር ሁሉም ለንጉሱ አጎነበሱ። ንጉሱ ሙስሊሞቹ ለምን የክብር ሰላምታ እንዳልሰጡ ሲጠይቋቸው እኛ ለአላህ እንጂ ለሌላ የማናጎነብስ ህዝቦች ነን በማለት ነበር ታሪክ የማይረሳው ቃል ጃፈር የመለሱለት። ንጉሱ በመገረም ለመሆኑ ከህዝቦቻችሁ ሆድና ጀርባ ያደረጋችሁ እምነት ምንድን ነው? በማለት ጠየቁ። ጃፈር ወደፊት ቀረብ በማለት በቀና ልሳን የመካ ህብረተሰብ ሁኔታ፣ የኢስላምና የነቢዩ ሙሐመድ ሚና ቁልጭ አድርጎ አቀረበ። ንጉሥ ሆይ፣ በድንቁርና በምግባር ብልሹነት የተዘፈቅን ጣዖት አምላኪ፣ የሞተ እንስሳ ተመጋቢ፣ አሰቃቂና አጸያፊ ስራዎች የምንፈጽም፣ ዝምድናን የምንቆርጥ፣ እንግዳ የማናስከብር ህዝቦች ነበርን። ኃይለኛው ደካማውን የሚበዘብዝበት ሁኔታ ነበር። በዚህ ሁኔታ ላይ ያለን አላህ ማንነቱና ቤተሰቡን እውነተኝነቱን የማንክደው መልእክተኛ ላከልን። እሱም እውነትን ብቻ እንድንናገር፣ ውለታችን እንድናከብር፣ ለዘመድ መልካም እንድንውል፣ ጎረቤታችን እንድንረዳ፣ ከተከለከሉ ሁሉ እንድንከለከል፣ እንድንርቅ፣ ያለ አግባብ ደም ከማፍሰስ እንድንታገድ፣ ከብልግና ተግባሮች እንድንርቅ፣ በውሸት እንዳንመሰክር፣ የሞት ልጅ ሀብት አጭበርብረን እንዳንወስድ፣ የንጹሕ ሴቶችም ስም እንዳናጠፋ፣ በሐሜት እንዳንላወስ፣ በአላህ ሳናጋራ እሱም ብቻ እንድናመልክ፣ ሶላት እንድንሰግድ አዘዘን። ያዘዘንን በመስራት ከከለከለን ነገር በመከልከል ከእሱና ከአላህ በመጣልን መልእክት አመንን። ክቡር ንጉሥ ሆይ፣ ህዝቦችን አሰቃየን፣ ሃይማኖታችን ክደን ወደ ድሮ አጸያፊ ጣዖት አምልኮት እንድንመለስ ለማድረግ አሰቃቂ ቅጣቶች ፈጸሙብን፣ ጨቆንን፣ ሕይወታችን መምራት አቃተን፣ የእምነታችን ግዴታዎች ማከናወን ተሳነን። ለዚህ ነው ሀገራችን ጥለን በመሰደድ ከሁሉም በፊት እርሶም መርጠን በመሬቱ በፍትህና በሰላም ለመኖር የመጣ ነው። ቢሆንም ነገሩ በዚህ አልተገታም። በሚቀጥለው ቀን ብልጣ ብልጡ አምር ንጉሥ ሆይ፣ እኚህ መሸሸጊያና መጠለያ የሰጧቸው ሙስሊሞች ስለ ማርያም ልጅ ኢየሱስ አስከፊ ነገር ይናገራሉ። አስጠሯቸው። ንጉሱ ይጠይቋቸው አሉ። ንጉሱ ለሁለተኛ ጊዜ አስጠሯቸው። ስለ ማርያም ልጅ ኢየሱስ እምነታችሁ ምን ይላል? በማለት ጠየቋቸው። ጃፈር አጭር መልስ ሰጡ። ኢየሱስ የአላህ ባሪያና አገልጋይ መልእክተኛ ነው። ወደ ማርያም የተላከው የአላህ ይሁን ቃልና መንፈስ እንደሆነ ተምረናል። ከዚያም ጃፈር ጣዕም ባለው አንደበት ስለ ኢየሱስና ማርያም የሚያወሳውን ከሱራ ማርያም የመጀመሪያውን ክፍል አነበቡ። የቁርአን አንቀጽ ከልቡ የጸረጸው ንጉሱ እንባው ግድብ ጥሶ በጉንጩ ላይ እየተንከባለለ ወደ ሙስሊሞቹ ዞር በማለት የነቢያችሁና የኢየሱስ መልእክት የአንድ ምንጭ ነው ሲሏቸው፣ አምርና ጓደኞቹ ደግሞ ዘወር በሉልኝ፣ በፈጣሪ ምላለው ለእናንተ አላስረክባቸውም አሏቸው። ንጉሱ የኢየሱስ በትክክል ነቢያችሁ እንደነገራችሁ ነው አሏቸው። በጃፈር መልስ የተናደዱት ጳጳሳቱ ማኩረፋቸው ንጉሱ ክፉኛ ነክፈዋል። ንጉሱ ለሙስሊሞቹ ከዛሬ ወዲህ አማን ሰላም ናችሁ፣ በመንገዳችሁ መሰናክል የሚሆን ዋጋውን ይቀምሳል። የተቃወማችሁ ሁሉ ቀጠዋለሁ። በፈጣሪ ይሁንብኝ፣ አንዳችሁ ከምትጎዱብኝ የወርቅ ተራራ ባጣ ይሻለኛል አሉ። በሌላ በኩል አምርና ጓደኞቹ ስጦታቸውን ተመልሶላቸው ውርደትንና ሀፍረትን ተከናንበው የኢትዮጵያን ለቀው ወደ መካ ተመለሱ። ሙስሊሞቹም በደስታ ይኖሩ ጀመር። ጃፈርና ሚስቱ አስማ አቢሲኒያ ለ10 ዓመታት ኖሩ። አብደላህ እና ሙሐመድን አውን የሚባሉ ልጆች ወለዱ። ሁለተኛው ልጃቸው በኢስላም ታሪክ በነቢዩ ስም በመሰየም የመጀመሪያው ሳይሆን አልቀረም። በሰባተኛው ዓመተ ሂጅራ ጃፈርና ቤተሰቦቹ ሙስሊሞቹ ወደሚቆጣጠሯት መዲና ሄዱ። እዚያም እንደደረሱ በኸይበር ጦርነት ድል ተጎናጽፈው ነበርና የኸይበር ድል ወይስ የጃፈር መምጣት ነው በደስታ የሞላኝ በማለት ደስታቸውና ናፍቆታቸውን ገልጸው ነበር። እንደ ነቢዩ ሙሐመድ ሁሉ ሙስሊሞች በጣም ተደሰቱ። ለድሆችና ለችግሮች አሳሳቢና አስጨናቂ የነበሩ ጃፈር የድሆች አባት የሚል ቅጽል ስም ከጥቂት ቆይታ በኋላ አተረፉ። አባ ሁሬራ እንዲህ ብለው ነበር፣ ለእኛ ለችግረኞቹ ከሁሉም በላይ አሳሳቢያችን ጃፈር ነበር። ወደ ቤቱ ሲሄድ ወደኛ ጎራ በማለት ያለውን ምግብ ሁሉ ይሰጠን ነበር። ጃፈር መዲና ብዙም አልቆየም። ስምንተኛው ዓመተ ሂጅራ ረሱል ወደ ቢዛንታይን የላኩት መልእክተኛውን በመገደል በሁለት መካከል ጠብ ተጨምሮም ነበር። ጦርነቱ አመራ። ነቢዩ ሙሐመድ ጦር አዘጋጅተው ዘይድ ኢብኑ ሐሪስን መሪ በማድረግ ዘይድ ቢቆስል ወይም ቢሞት ጃፈር ኢብኑ አቢ ጣሊብ ቢሞትም ይተካል፣ ጃፈር ቢገደሉም አብደላህ ኢብኑ ረዋህ ተተኪ ይሁን፣ አብደላህ ኢብኑ ረዋህ ቢገደል ሙስሊም መሪ እንዲመርጥ በማለት ያልተለመደና እንግዳ ትዕዛዝ ሰጡ። ከንግግራቸው ጦርነቱ ከባድና ብዙ ጉዳት ሊያደርሱባቸው እንደሚችል ሙስሊሞቹ ተረዱ። አዲስ ምዕራፍም ተጀመረ። የሙስሊሙ ጦር በዮርዳኖስ ተራሮች መሃል የምትገኝ ሙዓታ የምትባል መንደር እንደደረሱ ቤዛንታይን ጦር ጋር ተፋጠጡ። ቤዛንታይን ጦሩም ከልክም ጁዳም ቆዳና ከሌሎችም በርካታ ጎሳዎች አሰባስቦ ካሳለፏቸው የአረብ ክርስቲያኖች በተጨማሪ 100,000 የቤዛንታይን ወታደሮች አቅፈው ነበር። ሙስሊሞች ግን 3,000 ብቻ ነበሩ። ፍልሚያው የተቀጣጠለ ነደደ። የረሱል ወዳጅ ዘይድ ኢብኑ አልሐሪስ ተገደለ። ጃፈር መሪነቱን ተቀበለ። በፈረሳቸው እየጋለቡ የጠላትን ጦር መሃል ገቡ። ፈረሱን እየኮለኮለች ጀነት ስትቀርብ አቤት ማስደሰቷ፣ ቀዝቃዛና አስደሳቿ መጠጧ ቤዛንታይን ቅጣት ተቃርቧል እያለ በጀግንነት ተጋደለ። ጥሎ ወደቀ፣ አረፈ። ሶስተኛው መሪ አብደላህ ኢብኑ ረዋህ ግዳጁን ተወጣ። አንበሳው ኻሊድ ኢብኑ ወሊድ በአዛዥነት ተመረጠ። የሙስሊም ጦር እንዳያፈገፍግ አድርጎ በአዲስ መልክ በማሰለፍ በተለያዩ አቅጣጫዎች ጥቃት ከፈተ። ቤዛንታይን ግዛት ጦር ተወናብዶ ተፈታ። የሶስቱ ሙስሊም መሪዎች መገደል ጅብሪል ለነቢዩ ሙሐመድ በራእይ መልክ ነገራቸው። በሐዘን ተዋጡ። ወደ ጃፈር ቤት ሄዱ። እዚያ እንደደረሱ አስማ ልጆቻቸውን አጥብታ ምግብ አዘጋጅታ ክስተቱን በአንደበቷ ስትተርክ የአላህ መልእክተኛ ሲመጡ የተከበረው ፊታቸው ሐዘን ለብሶ ነበር። ልቤ በፍርሃትና በጭንቀት ይመታ ጀመር። ስለ ጃፈር መጠየቅ ፈራው። ሰላምታ አቀረቡልኝ። የጃፈር ልጆች የት አሉ አሉኝ። ጠራኋቸው። ረሱል ከበው በደስታ ሁሉም እኔ እኔ እያሉ እየተጯጯሁ እርሳቸው ላይ ለመቀመጥ ተገፋፉ። ረሱል ልጆቼም በደረታቸው ሸፍነው እቅፍ በማድረግ አይኖቻቸውን በእንባ ተሞሉ። ስቅስቅ ብለው አለቀሱ። የአላህ መልእክተኛ ሆይ ለምን ያለቅሳሉ? ስለ ጃፈር ጓደኞቹ የሰሙት ነገር አለን? ብዬ እየተንቀጠቀጥኩ ጠየቅኳቸው። አዎ ሹሃዳ ሰማዕት ሆነዋል።
አሉኝ። የእናታቸውን ዋይታና ለቅሶ በሰሙ ጊዜ ፈገግታና ሳቅ ከሕፃናቱ የጎረቤት ሴቶች አስማ ሊያጽናኑ ተሰበሰቡ። አስማ አሉ ረሱል በዝግታ፣ አታልቅሺ፣ ደረትሽንም አትደብድቢ በማለት ከመከሯት በኋላ ጃፈር የጀነት መሆን አበስሯት። ቤተሰቡም አላህ እንዲረዳውና እንዲጠብቀው ዱዓ አደረጉ። ወደ ልጃቸው ፋጢማ ቤት ሄዱ። እሷም እያለቀሰች ነበር። አይዞሽ አታልቅሽ ያሏት ረሱል የጃፈር ቤተሰብ ሐዘን ላይ ስለሆነ ምግብ ስሪላቸውም አለ። ቻናላችን like፣ share፣ subscribe በማድረግ ቀጣይ እስክንገናኝ ድረስ ቸር እንሰንብት።